እና ጅሮች መጡ እየተላቀሱ። አቤት አቤት፣ አያልቅባችሁ እና ያልቅብሽ መጣችሁ። አብርሽ እንግዲህ ውሽም የበር ሂዶ እየለመነ ነው ሚስቱን። ሰው በሚስቱ እንደዚህ ይገለፈጣል። አቤት አቤት አቤት፣ አታዋርደኝ። እንደዚህ የምታዋርድ ሚስት ከሚሰጣችሁ ወንዶችዬ ቢቀርባችሁስ ይቅርባችሁ። እውነቴን ነው። ውሽማ ቤት ሂዳ ተቀርቅራ እኔ ውጭ አልወጣም። ኧረ መከራ ነው እናንተ። ውሽሜ ደግሞ አንገላታው አንገላታው አንከረባበተው። ውይ ውይ ዳኒ፣ ውይ ዳኒ ይመችሽ። በእውነት ትወና ደስ ሲለኝ ማርያምን የዳኒ ትወና ይመቸኛል። አንዳንዴ የሚያወራቸው ነገሮች ሌባ ለምዶባቸዋል። እቃ እንዳታነሱብን፣ እኔ ልጠብቃ ትፈልጋለሁ። ጽጌ ሂጂ፣ እኔ ወሬ ልስማ፣ አንቺ ሂጂ። ኧረ ወይኔ ዳኒ የእውነት ትወና ላይ ግን አንደኛ የኔ ምርጥ ሰው ተመችተኛል። አብርሽ ደግሞ እኸረ እንደው አንተ ልጅ ኧረ እንደው ምን ይሻላል? ምን ሆነ ነው በመድኃኒዓለም እንደው ተገትረህ እንደ ገበያ ድንጋይ ምንድን ነው? እንደ ወንድ ቆፍጠን አትልም፣ ኮስተር አትልም፣ እንደው ጸጥ ዝግት ምንድን ነው? እንደ ወንድ ሁን እንጂ አባቴ። ሚስትን እኮ ነው የተቀማኸው። የሆነ ወይ ኪስ ውስጥ ስልክ አይደለም የተቀማኸው። የተቀማህ እኮ ሚስትህን ነው፣ ሚስትህን ነው። አስታወስክ? ሚስትህ ናት እኮ። ሽማግሌ ምናምን ልካል እና ታዲያ እንደ ገበያ ድንጋይ ምን ገተረ ነው? ዳኒን ፈራኸው? እኔ አቶ በሬው ለሩጣ ሄደህ ቤት አትገባም። ለምንድን ነው የምትለምነው? እሱ እንዲሰጥ ለምንድን ነው የምትለምነው? ስልኳን ለምን ዘጋች? ለምን ደውላ አታወራትም? ካሜራ ደግሞ በግድ አልቀረጽም ብሎ ቁጭ ቢል ቢቀመጥ ቢዞር ግራ ቢዞር ቀኝ ቢዞር ዳኒሻ ካሜራውን ደቅኖ አላንቀሳቅሰዋለ። ሽንት ቤት ቢገባም አብሮት የሚገባ ይመስለኛል። አይዋ ቢዝነስ እሱ እኮ እያሳደገ ነው፣ ስራውን እየሰራ ነው። ወዳጄ አንተ ምን ሆነ ነው የምትንከረፈፈው? እኔ እውነቴን ነው። እንዲሁ አንድ ቪዲዮ አልሰራም። እንዲሁ ሁሌ እየሄደ ያለቅሳል ያለቅሳል። ሩቲ ዘናፈታ ብላ ዳኒ ተመችቶሻል፣ ደግሞ ወፍረሻል። ሩሩ እንዴት ነው የተመቸሽ ትመሰያለሽ። እና ጸጉራችሁን እንዴት ነው ከምራችሁ? ታልሳ አታወልቁትም? እንዴ አይገማም። እዚህ ስንት አንድ ሳምንት በላይ ሆኖ ተሸክማችሁ፣ አረ ጭንቅላታችሁ እንዳይሰበር። ጽጌም ተሸክሟለ፣ ሩታም ተሸክሟለ። ሳምንት ሙሉ ደግሞ style ኡ አንድ ያደረጋችሁት፣ አንድ ጸጉር የተሰራችሁት ከድራማ በኋላ ለካ አብራችሁ ነው። አሁን ሜሪ መታለች መጨረሻ ላይ ድራማ መሆኑን እወቁት፣ ማወቅ አለባችሁ። Sensitive part ላይ አቋረጡት። ሜሪ እንግዲህ መታ ደግሞ አብርሽን ልታራክሰው ነው። አይ ሩታ፣ አይ ሩታ፣ አይ ሩታ በእውነት በጣም የምታሳፍሪው። ቆይ ባልሽን ማለት የምትወጂው ከሆነ እንዴት እንደዚህ ታሰድቢዋለሽ? በሰው እንዱ ድራማስ ቢሆን ዳኒ እንደዚህ እያረከሰው። ሚስት እኮ ማለት ባሏን ታስከብራለች እንጂ ባሏን አታዋርድም፣ እንደዚህ አታሰድብም። አንቺ ውሽማ ይዘሽ ከኋላሽ አድርገሽ ታሰድቢዋለሽ። ከዛ ደግሞ ይህች በክት መጣች እንግዲህ ጥንብርኩሷ ልታወጣው ነው። እና ሜሪ ቤት ነው ድራማው እየተቀረጸ ያለው። ፍቅርን ጥሏት ሄደ ፏድ የት ቡታጅራ ልሄድ ነው? የኔ አባት ምን ነው comment ኡን አይተው ነው እንዴ? ኦ የኔ ቆንጆ ደግሞ አምሮባቸዋል። አያችኋት ፍቅርን። ፏድዬ ኑሮ መሮኛል መሄድ እፈልጋለሁ። ለምን ይመስላችኋል መሄድ እፈልጋለሁ ያለው? ለማንኛውም ወደ በኋላ ወደ ፍቅር እየመለስበታለሁ። እነ ሩታን ትንሽ ልቀጥቅጣቸውና ማለት ነውና የኔ ውብ ፍቅርና ፏድ አምሮባቸዋል። ግን ለምንድነው ልሄድ ነው ያለው? ያን comment አይቶት ይሆን እንዴ ከአብርሽ ጋር የተሰራውን ነገር? ኦ እችን ፍራልኝ። እኔ ፈርቼ ነበር። ያን comment አይቶት ነው እንዴ እንደው ሰበብ ፈልጎ ቡታጅራ ልመለስ ያለው? አይሆንም፣ አታደርገውም ፍቅርዬ፣ አታደርገውም ብያለው። ለማንኛውም ወደ እነ ሩቲ ልመለስ። እሺ እና ጅሮች እና ያልቅብሽ አያልቅባችሁ script ኡ እንደው script ኡ አያልቅም። መጡ ዛሬ ደግሞ እግዚኦ ሩታ ሳት ጎርሳ ሳት ለብሳ የተፖሰተው ቪዲዮ አይዋ ሆን ብለው ነው የፖሰቱት። እዩ እንግዲህ ሆን ብለው ማለት ነው እኛ እንድንነጋ ከዛ ደግሞ ለድራማው እንዲመቻቸው ማለት ነው። አብርሽ ሆን ብሎችን post አድርግና ከዛ በኋላ በዚህ እንጣላበታለን። ሩታ የምር እንዳመረረች ያሳያል በዚህ ስበብ። ምክንያቱም በምን ትጣለው? ራሷ ናት እግሯን አንስታ የሄደችው። ቱ እግሯን አንስታ አልኩኝ ባለጌ፣ ቦርሳዋን ይዛ ልል ነው ለፏትችን ነገር ቦርሳዋን ይዛ ሄደች ራሷ። ምን ብላ ምን ብላ ድምትል እኛ እንፈርዳለን። ጠገበች ለምን እንላለን። ስለዚህ እችን ስበብ ይዛ እንዲጣሉ ነው። ሩታ በጣም ጅል ናት። ማርያምን ጅል ናት፣ ከብት ናት፣ መና ናት። አታስብም።
እዩ እንግዲህ ባሏን እያሰደበች ለሰው ቪዲዮ ትቀርጻች። እንደው ለራሷን ቢሆን እኮ ይሻላል። ዳኒሻ ደግሞ እነሱ ሲሰዳደቡ ማለት ነው፣ እነሱ ሲጣሉ ካሜራውን ደቅኖ አብርሽ ብልጥ ብልጥ ሊሆን አስቧል። ግን ብልጥ አይደለም። እዚህ ቪዲዮ ላይ ግን ብልጥ ለመሆን ሞክሯል። ካሜራ ላይ መጥፎ ቃል ላለመናገር፣ የውስጣቸውን ገመና ላለማውጣት እሽሽ እያላት ነው። ሩታ ግን አልተፋታችሁም። ዳኒ ቢዝነስ እንዲሰራ ትፈልጋለች። እንዴ እና ቤቱ አስቀምጦ ቤት ተከራይቶላት ዶላር መቁጠር አለበት። የት አምጥቶ ይከፍለዋል? ለሰው ቪዲዮ ብለው የቤታቸውን ገመና ሲሰዳደቡ ካሜራ ላይ ደቅነው ያሳዩናል። አቤት አቤት አቤት! አይ መድኃኔዓለም፣ አንተ መድኃኔዓለም፣ እንደው ምን አይነት ዘመን ላይ ነው የደረስነው እናንተዬ? ረረረ ወይኔ ጉዴ ፈላ። ውሽማ በር ላይ ሄዶ እንደው ዳን አብርሽ ማለት ነው። እንደው ሴት ነህ ልበል፣ እንደ ሴት ሴት ያጫውታል። ምንድን ነው? ሚስትህን እኮ ነው ይዞ ቤቱ ዘግቶ ቁጭ አለ። ነገሩ እሷ ናት ያስደፈረች። እሷ ራሷ ሄዳ ከገባች ምን ማድረግ ይቻላል? ምንም። ግን መለመን የለብም። ቤቱ ሂደት ለምናለ እንዴ ሚስትን ተቀምጠ ወንድ ልጅ በሚስቱ አይደራደርም ይባላል። በሚስቱና በሀገሩ አይደራደርም ይባላል። አንተማ share ለማድረግም share እናድርጋትና እንክፈል ቢሉ ትሰጣታለህ። ወይ መድኃኔዓለም ቆሞ አሳየኝ አንድ ደቂቃ አንድ ደቂቃ እያለ ይለምናል። እንደ ተማሪ፣ እንደ ቆሎ ተማሪ። በመብርሃን በመብርሃን እንደ አይነት ባልማን ያልፈልግም። ምንሼ ነው bro ጡንቻ አለ ከርብት አድርገው ወደ ላይ ሄደ ገብታ አታይም ነው ምንድን ነው ይህን ያክል መለመን? ከአንተ ይልቅ ጽጌ ትሻላለች። ጽጌ ለመታገል በጥፊም ልትመታው አስባ ነበር፣ ግን ያው አልተሳካም። እንደውም ከአንተ ጽጌ ትሻላለች። አንተማ እንደው ዝም ብለህ ልሙጥ ብለህ ዝም ብለህ እንደ ገበያ ድንጋይ ግትር ብለህ ፊት ግን ጭምድድ እያደረግ ሚስት ናት። እኔ አቶ በሬው፣ እኔ ወንዱ፣ እኔ አንበሳው በል እንደዛ ስትል ነው ሴት የምትወድህ። ሯ ዋይ ተከስታለ ትግሬ ምንድነው ኘኘኘኘ ማልቀስ አይደብርም እንዴ? ለማንኛው ተመችቶኛል። ዳኒሻ ግን ተመችተሽኛል የእውነት። ኧረ ትወና መሀል ላይ ጣል የምታደርጊያት ነገር ኮሜዲ ነገር ነህ እኮ በእውነት። አይ ዳኒ የምር ተመችተኛል እንዴ! እዛ ጋር ተመችቶኛል። ጽጌም ትመቻለች፣ ግን እንደ ዳኒ ያዝናናኝ ነገር የለም። ኧረ እንደው አብርሽስ ወዲያ። አይ ቆፍጣና ቆፍጣናዋ ደግሞ ሩታ ናት። በጥፊ ለምን ጭርግፍ አላረግሽው? በጥፊ መተሽው ቢሆን ድራማው ይጣፍጥ ነበር። እሷ ተመችቶኛል። ይመቻችሁ። ነገ ደግሞ እንድትመጡ፣ ነገ ደግሞ እንድትመጡ ሜሪና አብርሽ ሲተረማመሱ ነገ በማን ቻናል ነው? ወይ በሩታ ነው ወይ በአብርሽ ቻናል ነው የሚለቀቀው ማለት ነው። እናላችሁ ወደነ ፍቅር ፍቅርዬ የኔ ቆንጆ ስሟን አጠበኩት የኔ ውድ ማለት ነው። መታለች ዛሬ። እረፏድ የኔ ምስኪን ወንድ ልጅ ነህ አንተም ጠንከር በል እንጂ አባቴ። እንደ ምናው እዚህ ጋማ ማውራት የለብህም። ያኔ ቤት ኪራይ የምትከፍለው አንተ ምናምን አይደል? ሰው ጋር ሆነ ሰው ፊት ገርፎ ወደ ቡታጅራ ልትመለስ ማለት ነው እኮ ያጋጥማል። ሁሉም ሰው ራቁቱን ነው የተፈጠረው። እንዴ ፍቅር እንኳን አይዙን ጎበዝ ነን እንችላለን እያለች እንደዚህ የምታበረታ ምርጥ ሴት እያለች እንዴት እንደዚህ ተስፋ ትቆርጣለህ? አይሽ አዳሜ ማለት ነው። ፍቅርዬ እስከ ዛሬ ለዳኒ ዳቦ አልሰጠችውም። ጉድ ለማን ነው? ኧረ ይሄ ዳኒ የተባለ ሰውዬ ግን በጣም ምላሴ ላይ እየገባ አስቸግሮኛል። ለፏር ልላችሁ ነው። ይሄ ዳኒ ምን ነው ፍቅር ያዘኝ እንዴ ከሱ ዳኒ ዳኒ ምንድን የሚያስብለኝ? ኧረ በመብርሃን ምንድን ነው አስሬ ስሙን የምጠራው? የምሬን እኮ ነው። ሳወራ በመሀል ዳኒ በመሀል እንዲህ ምን ነው ሳላስበው ፍቅር ይዞኝ ይሆን እንዴ? እናንተ ታውቋችኋል። እያቃዠኝ ነው ወይ ጉድ! እና ፍቅር ለማን ነው? ለዚህ ለፏድ ማለት ነው። አንድ ቤት አይደለም የሚኖሩት፣ አንድ ቤት እኔ የሚኖሩም ይመስለኝ ነበር ለእኛ ስለማያሳዩን እንጂና ለማንኛውም ፏድዬ አይዞ በርታ ወንድሜ፣ አይዞ ወንድ ልጅ ነህ። ጠንከር በል ጠንከር በል እንዴ! የምን ማልቀስ የምን ማንባት? ለማንኛውም ፍቅርዬ እንግዲህ ያው የፏር ናት። ምንም እንትን አትበሉ፣ አትጠራጠሩ። ቡታጅራ ሊሄድ ነው ብሏት ነበር፣ ግን አስቀርተዋለች። እኔ ያለኝ እኔን share አድርገን እንኖራለን እያለችው ነበር። የኔ ሴት ያሳካልሽ ፈጣሪ። ለማንኛውም የኔ ውዶች በጣም ነው የምወዳችሁ እና ዘና እያደረጉ ነው። የምር ዘና ፈታ እያደረጉኝ ነው። ኧረ በፈጣሪ እኔ እኮ ምን እንደሚያጃጅ ልጨረስ ልጃጃላለሁ። ለማንኛውም በጣም ነው የምወዳቸው የኔ ውዶች። እና ላዛርም አሉ ለካ። ስለ እነሱ ማውራት ትቻለሁ ሰሞኑን፣ ነገ አወራለሁ ስለ እነሱ። እንዲህ በጣም ብዙ የሚወራለት ሰው አለ። እነ ሀይሚም ነበሩ ለካ። አሀ ተውት በቃ። እነዚህ ሰዎች busy ያደረጉኝ ያልሆኑ ሰዎች።